የምገኘው በደሴ ከተማ 40 ደረጃ ጠላ ሰፈር አካባቢ ነው። እዚህ አካባቢ እንግዲህ ከአጼ ኃይለስላሴ ጊዜ ጀምሮ ጠላ እንደሚሸጥ መረጃ ደርሶኛል። አሁን የምገኝበት ቤት ደግሞ የማማ ሙሽሪት ቤት ነው። እሳቸው ጋር እንገናኝና ጥቂት ስለ ጠላ ስለመሸጣቸው፣ እንዴት እንደጀመሩ እንዲሁም ደግሞ እዚህ አካባቢ ያለውን የማህበራዊ ህይወት ይነግሩኛል ማለት ነው። እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው? እግዚአብሔር ደህና ነኝ።
ደህና ነሽ ወይ? አለሁ። ክብር ምስጋና ለስላሶች ይሁን። ከገጠር መጣሁና ከደጅ ጠላ ቀርቶ እንካችሁ ብሎ ሰጥቶ እዛ ቁጭ ማለት እንትን የገጠር ኑሮ አላለ እፈራለሁ። ጠጩን አወጣልኝ ሙሽሪት ብሎ ቤት ውስጥ ገብቼ ቅርቅር ብዬ ቁጭ እላለሁ። በዚያ ጠጩ ሙሽሪት ብሎ አወጣው እንጂ እኔ ስሜ ወዳጅና ጫኔ የተገኘ አንዳርጋቸው ነው።
የሰፈሩ ሰው ደንበኞቹ ናቸው ያወጡሎት።
አሁን ጠላውን ገጠር መጥቼ ቀጭን ነበርኩኝና አሁን ጠላውን ቀድቼ ቤት ውስጥ እጀ ቅርቅር እላለሁ።
እየፈሩ ነው እያፈሩ ነው።
በዚያ ጊዜ የማታውቂው ነገር ሴት ልጅ መቼስ እንደምታውቂው ነው የምናውቀዋለሁ። በዛን ጊዜ ቤት ስቀረቀ ስቀረቀ ጠላ ጠማቂው ማንኛዋ ናት ሙሽሪት አለ ጠጩ። በዚያው ሙሽሪት ሆነ እንጂ።
አሁን አንድ ጣሳ ጠላ ስንት ገባ?
5 ብር።
5 ብር። አሁን ይሄ 5 ብር ነው። በጣሳ አልፈልግም በብርጭቆ ቢልስ አንድ ደንበኛ?
እንኳን ብርጭቆም የዞ የሚባለውም የለኝም። አንቺ ልጅ ተብዬ አንቺ ሴት ስባል አረጌ ሊያሸተው ነው ሊጠጣው ነው ወደ ነጫን ምንድን ነው ነገሩ?
ደንበኞችዎት ጋር ያለውት ማህበራዊ ህይወት አለ?
አለኝ። ብሞትም ይቀብሩኛል፣ ሳለሁም ይጦሩኛል። ይኸው ጣሳ ተሸክሞ ሌላውን አላውቀውም።
ኧረ ባቲ ባቲ ኧረ ባቲ ባቲ
ኧረ ደሴ ደሴ
ኧረ ባቲ ባቲ ኧረ ደሴ ደሴ
እንደት ነሽ ደሴ የሸጎች መንደር
እንደምን ነሽ ደሴ እንደምን በላብሽ።
አብዛኛውን ጊዜ በምንጫወትበት ጊዜና እዚህ በተለይ ሙሽሪት ቤት የማገኘው ወጣቱን ነው። የሚገርምሽ ነገር ስለ ወጣቱ ሰዋራ ሙሽሪት ተጋኑ ትቀድ ያለች እንጂ አንተ ታዘጀባ ነው የምትለው። ጠጥተው ቀጥታ ሂሳቡን አንጡ ብላ አትናገር ሙሽሪት። እራሳቸው እየከፈሉ ነው የሚሄዱት። አንድ ተሳስቶ አንድ ሌባ ይዞ ቢሄድ እዲያው ነው ያል በጥፊ ቀጥታ ማን ነው የሰረቀው ተብሎ የጠጧትን ሁሉ ያው ጠላ በአሁኑ ሰዓት 5 ብር ነው። ቀደም ሲል በእኛ እርሜ ጊዜ እኔ ብዙ ነው እዚህ ወይዘሮ ስን ተማርኩት ኢያፓም መከራን አይቻለሁና በ10 ሳንቲም በወልዲያ ጣሳ ጠጥቻለሁ።
ያኔ ጠላ በተራ ይሸጥ ነበር ይባላል እዚህ ሰፈር።
አዎ አልፎ አልፎ ይሸጣል። መደበኛዎቹ አይሸጡም። እንደ ሙሽሪት ያሉ አትጠብቅም መደቧን። በደንበኛ ቀኗ አለ። ቀኗን ጠብቃ ነው የዛን ቀን ነው የእሷ ቀን ነው። ዛሬም ትሽጥ ነገም ትሽጥ የሚቀጥሉ አሉ። አንዳንዶቹ ደግሞ በተራ ታች አሉ ሰፈሮች አሉ፣ በተራ ነው የሚሸጡ። የጠላ ስሙ የታወቀ ነው። አሁን አሁን ግን እንዳይቆጡብኝ እንጂ ጠላው ላላ ብሏል ይላሉ። የዛ ጊዜ አንዷ መለኪያ ብቻ ታሰክር ነበር።
ራሳቸው ጣሳ ወስደው እግሬ ይኸው የምታየው በሽተኛ ነው ያብጣል። የኛ የትልቅ ሰው ነገር ጣሳ ወስደው እንደገና ይሰበስበው ነው የሚሰጡኝ። እንደወለድኳቸው ልጆች ነው የምቆጥረው እንጂ ገሌ ይህን አደረገኝ የምለው ነገር የለኝም። እንቧግታለን፣ አብረን እንሰራለን፣ አብረን እንበላለን፣ አብረን እንጠጣለን። ሌላውን አላውቀውም። አንዴ ይሙት አላውቀውም። አረገኝ ላይ ነው።
አሁን ምን ምን አይነት ጠላ ነው የጠላ አይነት ነው የምጠምቁት? ፊልተር ነው ወይስ ጉሽ ነው?
ይኸው የምታየው የለኝም፣ ለውጥ የለም።
ምንድን ነው ይሄ? ይሄ ምንድን ነው?
ይሄ ቀይ ጠላ ይባላል። ይሄ በአገሬ በዚያ ወደዛ ሌላውን አላውቀውም።
አሁን እየጠጣ
እየጠጣሽ ነው እንጂ እያየሽ ነው አረግ ወደ ናት።
የአርባ ደረጃ ግጥም የለም?
እሺ አለ።
እሺ።
አንዴ ነው በሉልኝ 40 ደረጃ ነው። እንዴ ነው በሉልኝ 40 ደረጃ ነው። ሶፍዋ ኢማምን ያስተማረልኝ አረ መላ መላ ለምን ጠላ ጠላ እንዲያው ጠላ ጠላ ዋንዴው ጠጂ ጠጂ
በአንድ ቀን ትውላለች። ምን
40 ደረጃን እንደው ሸጋን እንጂ የምንደሰትበት የአእምሮ ማደሻን 40 ደረጃ እንጂ መቼም የተማረ ይውላል ከተማ። የተጻፈልህን ደብዳቤን ስማ። እንደው በደቂቃን 10,000 ብር ብላ፣ እንደው በደቂቃን 10,000 ብር ብላ የተውለከለከች እንደ ማራቅ ማዳ ተገኘችም ቀረችን እዛው ደሴ ሜዳ።
ተመልካቾቻችን አሁን የምገኘው 40 ደረጃ በሚባለው የደሴ ከተማ ጠላ ሰፈር አካባቢ ነው። መሀል አራዳ ላይ ነው የሚገኘው ይህ ቦታ። ከተለያዩ ደንበኞቻቸው ጋር እያወራው ነበረ ከማማ ረጋሽ ደንበኞች ጋር። እማማ ረጋሽ እንግዲህ ለአመታት ያክል ጠላን በዚህ ሰፈር ሸጠዋል። እንዲሁም ደግሞ ልዩ ልዩ ህይወት ያላቸው ልዩ ልዩ ስራ ላይ የተሰማሩ ሰዎችም እዚህ ይመጣሉ። ስለ ስራቸው፣ ስለ ማህበራዊ ህይወታቸው፣ ስለ ኑሯቸው የተለያዩ ነገሮችንም እያወሩ በዛውም ጠላ እየተጠቀሙ ቆይታን የሚያደርጉ ነው የሚሆነው። እኔም ከነሱ ጋር ቆይታ አድርጌያለሁ።
ቀደም ሲል እኔ እዚህ ቦታ የገባሁት 76 ዓመተ ምህረት ነው። ከዛ ጀምሬ ያው ትንሽ ትንሽ ታረግ ዛሬ ከፍተኛ ደረጃ ደርሻለሁ። በፊት የነበሩት እነ ዘውዴ ንጋቱ፣ እነ ብዙ በሽር፣ እነ እንዲያዩ ተፈራ፣ እነ ጌጤ ወርቄ የሚባሉ ናቸው። በዚህ 38 የሚባሉ በአጤ ኃይለ ሥላሴ ጀምረው ነው እነ ብዙ በሽር እነ ጦቢያው የሚባሉ ከዛ ጀምሮ ነው ይሄ ግድም ጠላ እያረገ ልጁንም ያስተማረው ልጁንም ለስራ ያበቃለ አሁንም የሚያስተምራለ። ከዛ ጀምሮ ነው ጠላው የታወቀ ነው። ከሌላ ሀገር መጥቶ የት ነው 70 ደረጃ ተብሎ የአዲስ አበባ ሰውም የሌላ ሰውም መጥቶ የሚያርፍበት አካባቢ ነው። አሁንም ቢሆን ከየትም መጥቶ የዚህ እንግዲህም ጠላ የሚፈለገው። እኛም ደግሞ ያው አቀባበላችን ገበያ ነውና እንጀራ ነውና አቀባበላችን በጥሩ ስለምንቀበል ወጣቱ ራሱ አሁን ወጣቱ እኛን ነው አሁን አንድ በስሜ የሚጠራኝ የለም፣ በስማቸው የሚጠራኝ ሁሉም መየ ብሎ ነው።
ብዙ ጓደኞች አፍርቻለሁ።
እዚህ ጠላ ሰፈር ማለት ነው።
ጠላ ሰፈር እዚህ ቦታ ላይ ብዙ አላገኘሁበት ነገር የለኝም። እንደገና ሶስት ልጆች አሉኝ። ልጆችን እዚህ ገባ በጣም ህፃን ነበሩ። አሁን አንዷ 9ኛ ክፍል ነች። አንዱ ህፃን ነው፣ አራተኛ ናት። አንዷ ደግሞ ከሰባት አሁን ትንሽ አቋርጣብኝ ስራ ይዛለች። ያው ደህና ነኝ።
እዚህ ስትመጣ እንግዲህ ብዙ ጓደኞችህን ታገኛለህ። ማህበራዊ ህይወቱ እንዴት ነው?
ማህበራዊ ህይወት እኔ እዚህ በጣም ደስተኛ ሆኜ ነው የምውለው። ደሰታለሁ፣ ጓደኞቼን አገኛለሁ። ያው ባይቀይረኝም ባይለውጠኝም ለጊዜው አይምሮዬን የማደሽ ሆነ የማላውቃቸውን ጓደኞቼን ተዋውቄ እሄዳለሁ፣ እኖራለሁ። በሄድኩበት ቦታ ደግሞ እነዚህን እዚህ የማገኛቸውን ጓደኞች እዛ ቦታ አገኛቸዋለሁ።
ማሲንቆ መጫወት ነው ስራ?
እኔ ማሲንቆ መጫወት እሰራለሁ። ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ባቲ ከተማው ከሚበላ በቀር የሚጣል የለው። ኧረ ዘመድዬ፣ ኧረ ዘመድዬ።
በማህበራዊ ኑሯችን ጥሩ ነው የምንኖረው። ማህበራዊ ተሳስበን ተሳስበን ጠላትና ረግ ተሳስበን ዛሬ እኔ እንደሆነ ነገ የጓደኛዬ ነገ ተነገ በስቲያ ጎረቤቴ ተሆነ ያው ተሳስበን ተሳስበን ነው ጠላ የምናረገው። ተጠጮቻችንም ጋር ጠጮቻችን ጥሩ ስነ ምግባር ጥሩ ነገር ያላቸው እርግጥ አንዳንድ ነገርም ቢኖርም በጥሩ ሁኔታ ነው። እኛም በጥሩ ሁኔታ እናስተናግድ ያለን የድሮውን አርአያ ተመልክተን የድሮውን አርአያ ይዘን በጥሩ ሁኔታ ነው ደንበኞቻችንን የምናስረክበው የምንሸጠው። እና ይሄ እንግዲህ የዲሃ መኖሪያ የዲሃ ብዙ ልጆች እናሳድጋለን፣ የቲሞች እናሳድጋለን። አሁን እሳቸውና እኔ በፕሮግራም ነው የምንሸጠው። አርብ ይጀምራሉ እስከ እሑድ ይሸጣሉ።
እኔ ሰኞ፣ ማክሰኞ፣ ሮብ እሸጣለሁ። በፕሮግራም ነው። እዚህ እኛ አሁን ሁለታችን በፕሮግራም ነው የምንሸጠው። ሌላውም እንደዚሁ በፕሮግራም ነው የሚሸጠው። ድሮ እኔ ተከፈትኩ የአካባቢ አይከፍትም ነበር። ያች ተከፈተይ የሚከፍት የለም ነበር። አሁን ግን ሁሉም በየደጃፉ፣ ሁሉም በደጃፉ ሳይል ስለሆነ እኔ እና እሳቸው ብቻ በፕሮግራም እንሸጣለን። እዛ ደግሞ ክፍልና ክፍል በፕሮግራም ይሸጣል።
የሚገርምሽ ነገር አንዱ ሰንቲም ይኖረዋል፣ አንዱ የለውም። የአንዱን ጠጥቶ ነው የሚሄደው። ይህም ብቻ አይደለም፣ ጠላ የሚሸጡ ብቻ አይደለም መድኃኔዓለም የሚውሉበት፣ ቆሎ የሚሸጡ አሉ፣ ሰናፍጭ የሚሸጡ አሉ፣ አሹቅ ወይም ደግሞ ጥምዝ የሚሸጡ አሉ።
ምን ያክል ገቢ ታገኛለህ በዚህ እዚህ ጠላ ሰፈር?
ጠላ ሰፈር ምንም ገቢ አሁን መቼም እኛ ተደስተን ተዋልን እኮ ገቢያችን ነው። መደሰት መቼም ተገንዘብ በላይ ነው አይደል?
አዎ።
እና ደስታና ገንዘብ አይገልጸውም። አብዛኛውን ተቀድሞ የሚገኘው ውስጥን ማደስ ነው። ገንዘብ መቼም ናባለው ጊዜ ይመጣል። የስራው ባህሪ ስለሆነ ማለት ነው።
እማማ ረጋሽ ጋር ደንበኛ ነህ ማለት ነው አንተ?
እማማ ረጋሽ፣ አለም ኪዳኔ፣ በላይ መኮንን፣ መሰረት አመት እነዚህ ጋር ደንበኛ ነኝ። እዚህ ደግሞ ማርታ አበራ ይባላሉ። እነሱ ጋር ደግሞ ከተዋወቅኩ 7 ዓመት ያው እዚህ እነሱ ጋር እኖራለሁኝ። ያው እህትና ወንድም እናትና ልጅ ሆነን እንኖራለን።
70 ደረጃ እና 40 ደረጃ ሰፈር ልዩነቱ ምንድን ነው? ጠላ ቦታው
አንድ ምንም ልዩነት የለውም። ያው የሆነ 70 ደረጃ የተባለው ይቺ ማናቸው እዚህ የነበሩት ናቸው። 40 ደረጃ ደግሞ በዛ ላይ ነው። በዛ እና የሆነ ደረጃ አለው የሚወጣበት፣ በዛ ነው 70 ደረጃ የተባለ።